ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት በብዙዎቻችሁ ጥያቄ መሰረት የልጆች ምግብ ትምህርት ቤት የምንልከው ምግብ ብላችሁ ነበረ። ይታወቃል። ባለፈው ሳምንትም ሰርቻለሁኝ። ዛሬም እሱን በማስመልከት ነው ይዤ የመጣሁት። በነገራችን ላይ ከሰራኋቸው 500 ግራም ምግቦች ዛሬ ቁጭ ብዬ አንድ 50 የሚሆኑትን እንግዲህ ለቅሜ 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 የልጆች ምግብ ብዬ playlist ላይ አስቀምጭላችኋለሁ። ስለዚህ ስትፈልጉ እሱ ሄዳችሁ click በማድረግ ማየት ነው ማለት ነው እናንተ የሚጠበቀው። ምንም እንኳን እኔ ልጆች ሁሉንም ምግብ መመገብ አለባቸው ብዬ የማስብ አይነት ሰው ብሆንም፣ ነገር ግን ደግሞ የእናንተ ጥያቄ ምክንያት በማድረግ የብዙሃን ሀሳብ በመቀበል ይሄን ያደረኩትኝ። ስለዚህ ዛሬም እሱን በማስመልከት ለልጆች ትምህርት ቤት ልትልኩት የምትችሉት ቆንጆ አይነት ምግብ እንሰራለን። በስጋና ባጃ የምንሰራው እንዴት ነው የምንሰራው የሚለው ነገር አብረን እናያለን። አብራችሁ ዛሬ ለምናዘጋጀው ምግብ የሚያስፈልገን ግብአት እዚህ ጋር የተከካ አጃ አዘጋጅቻለሁ። በመቀጠል የተፈጨ ስጋ፣ ቲማቲም፣ ይህንን ለሰላጣ ያዘጋጀሁት ወደዛ ወደ ጎን እናድርገው። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቀረፋ፣ የላውሮ ቅጠል፣ ቁንዶ በርበሬ፣ የቲማቲም ድልህ፣ ትንሽ ስኳር፣ የተፈጨ ድንብላል፣ ጨው፣ በርበሬና ዘይት ናቸው። ስለዚህ ስራችን ስንጀምር እንደዚህ እሳቱን እንለኩስና ሽንኩርታችንን እናዘጋጃለን። ከዛ ጥቂት ዘይት እናደርጋለን። ከዛ የከተፍነውን ሽንኩርት እንጨምራለን። ከዛ ነጭ ሽንኩርታችንን እንጨፈልቃለን። ብዙ ነጭ ሽንኩርት አናደርግም፣ አንድ ወይ ሁለት ራስ። ምክንያቱም ወጥ ስላልሆነ የምንሰራው ግን ነው የሚለው። በጣም ይሄ ከበቂ በላይ ነው። ከዛ ትንሽ ጠበስ ጠበስ ሲል እንደዚህ ሽንኩርት ጨምረና እንደዚህ ጠብሰዋለሁ። ከዛ ብዙም ሳልቆይ ያዘጋጀሁትን ስጋ ጨምርና ጠበስ ጠበስ አደርገዋለሁ አብሬ። ከዛ እዚህ ጋር ያዘጋጀሁት የተላጠ ካሮትና ብሮኮሊ አለኝ። አንዳንድ ጊዜ ብሮኮሎ ስል ብሮኮሎ አለ ብሮኮሊ የሚባል ልጆች አላችሁ፣ ግን እያመለጠ ነው። በግሪክኛ ብሮኮሎ ስለሚባል ብሮኮሊና ብሮኮሎ ይመጣብኛል አንዳንዴ። በተቻለ መጠን ግን እኔ ተጠንቅቄ አማርኛ dictionary አይቼ በአማርኛ መናገር የምሞክረው። ለምሳሌ oregano እና ሪጋኒ ይምታታብኛል። በግሪክኛ ሪጋኒ ነው፣ በእንግሊዝኛ oregano ስለሚባል ማለት ነው። ስለዚህ አንዳንድ ጊዜ እንደዚህ ስታዩ በቴክኒክ ብልሽት ምክንያት ስለሆነ ይቅር በሉኝ ለማለት እወዳለሁ። እኔ ግን በተቻለ መጠን አማርኛ እስከመሆነ ድረስ ፕሮግራሙ በአማርኛ ነው የምናገረው። ስለዚህ እዚህ ጋር ብሮኮሊያችን አለን እና ካሮቱን አንድ ላይ ጨምረዋለሁ። ብሮኮሊ ይታወቃል ቶሎ የሚበስለው። እኔ ግን ካሮቱን ያን ያህል በጣም በሰለም አልበሰለም የሚያሳስበኝ ነገር ስለሌለ ነው አብሬ የምጨምረው። ትንሽዬ በቃ ከብሮኮሊው ጋር 10 ደቂቃ ያክል ከተንተከተከ በቂ ነው ለእኔ ካሮት። ስለዚህ እንደዚህ እናደርጋለን። ስጋውን ጠበስ ጠበስ እዚህ ጋር እንዲህ ደረቅረቅ እናደርግና ምን እናደርጋለን መሰላችሁ? እዚህ ጋር ያዘጋጀናትን የቲማቲም ድልህ እንጨምራለን። ከዛ ትንሽ የስኳር አለችን፣ እሷን እንደዚህ እንጨምራለን። ግማሽ የሻይ ማንኪያ የምትሆን በቃ ትንሽ ስኳር ነው የምንጨምረው እንጂ ያ ማለት ስኳር ስኳር ያስብልብናል የምንሰራው ምግብ ማለት አይደለም። ሁሌ ነው የምናገረው። አዲስ ለመጣችሁ ግን ያው ለመመለስ ያክል ለምን የሚለውን ጥያቄ ምናልባት ከመጣባችሁ የቲማቲም ድልህ ሲጨምር ለምን ስኳር ጨመርሽ የሚለውን ነገር የአሲዱን መጠን ለማመጣጠን ነው። ትንሽ ጠበስ ጠበስ አደርገዋለሁ። ከዛ እዚህ ጋር ልጬ ያዘጋጀው ቲማቲም አለ። እሷን ከተፍ ከተፍ አደርግና ጨምራለሁ። የተከተፈ ቲማቲም ጨምራለሁ። ላይ ታይተዋል። ግማሽ ማንኪያ የምታክል በርበሬ የጨመርኩትኝ በርበሬ እንዲያቃጥል ሳይሆን ያው የራሱ የሆነ ጣዕም ይሰጣል። ያን በርበሬ ነገር ግን ውስጡም ቅመም አለ፣ እንደ ቅመም ነው የምጠቀምበት። እንደዚህ አብረን እንጠብሰዋለን፣ እናቁላለዋለን። እስካሁን አይታችኋል። ምንም አይነት ውሃ አልጨመርኩም። በቲማቲሙ ውሃ ነው ሳቁላላው የነበረው። ስለዚህ እንደዚህ አንድ 6 ለ7 ደቂቃ ካቁላላነው በኋላ ምን አደርጋለሁ? ውሃ ከልሳለሁ። ውሃው ስጋውን አብስሎ ከዛ በኋላ ቂንጮን ሊያበስል የሚችል ውሃ ነው የምጨምረው። የሚያክል ውሃ ጨምራለሁ። ከዛ ምን አደርጋለሁ? አንድ የቀረፋ እንጨት ጨምራለሁ። የቀረፋ እንጨት ከሌላችሁ ዱቄት መጨመር ትችላላችሁ። እናንተም ዋናው ጣዕም መስጠቱ ነው። እንደዚህ ጨምራለሁ። ከዛ የላውሮ ቅጠል፣ የላውሮ ቅጠል ብዙዎቻችሁ የምትጠይቁኝ ምን ማለት ነው በአማርኛ ትኛላችሁ። ላውሮ የሚባለው በአማርኛ ነው። ስለዚህ የላውሮ ቅጠል የትም ይገኛል። የምትፈልጉ ገበያ ብትሄዱ ታገኛላችሁ። የሌለ ነገር የለም። አሁን ቻይናው ምናምን የሌለ ሀገር ዜጋ በጣም ብዙ ስላለ lemon grass ምናምን celery ምንም በቃ በጣም ብዙ ነገር ነው ያለው። ለማንኛውም ላውሮ ብላችሁ ነው እንግዲህ የምታገኙት። ከዛ በኋላ እንደማደርገው ላውሮ ቅጠል ጨመርኩኝ፣ ቀረፋ ጨመርኩኝ። እዚህ ጋር የተፈጨ ድንብላል አለኝ፣ ታምሶ የተፈጨ ማለት ነው። ግማሽ ሻይ ማንኪያ የሚሆን ጨምራለሁ። ከዛ ጨው እንደዚህ ጨምራለሁ። በኋላም ቀምሼ ጨምራለሁ። ከዛ በኋላ ቆንዶ በርበሬ እንደዚህ ጨምርና ትንሽ ተክተክ ብሎ ስጋው በተወሰነ ሌሎች ላይ የምንሰራው በሰል እንዲል እናደርገዋለን። ከዛ የቀረውን ደግሞ ከቂንጮ ጋር አብሮ ይበስላል ማለት ነው። ከዛ ስጋው በመጠኑ እንደበሰለ ስናረጋግጥ እናደርጋለን መሰላችሁ። እዚህ ጋር ሙልጭ አድርገን ያጠብነው አጃ አለን። አጃውን እንጨምራለን። ይሄንኑ አይነት ዘዴ እናንተ አጃውን በሩዝ መተካት ትችላላችሁ። እኔ ለልጆች ከሩዙ ይልቅ አጃው የተሻለ ነው ብዬ በማሰብ ነው እንግዲህ በአጃ ማሳያችሁ። ፈልጉ በገብስ፣ በቆሎ ቂንጬ በፈለጋችሁት ነገር መጠቀም ትችላላችሁ። እንደነገርኳችሁ በሩዝ ማድረግ ትችላላችሁ። ከዛ እንደዚህ እንጨምርና ከደን አድርገን ትንሽ የምንጠባው መንተክተክ እንዲያደርግ እናደርጋለን። ከዛ በኋላ እንግዲህ እሳቱን ቀንስ አድርገን ውሃውን እንዲመጥ በደንብ እናደርጋለን ማለት ነው። አሁን ግን 7 ላይ ነው ያለው። እንደምታዩት ተክተክ እንዲል አደርጋለሁ ትንሽ። አሁን ጨውን እንቀምሳለን። ምክንያቱም ከመጠጠ በኋላ ጨው ምናምን መጨመር አንችልም። የኔ ለምሳሌ ትንሽ ያስፈልገዋል። ስለዚህ ይህችን የምታክል ጣል አደርግበታለሁ። ከዛ በላይ ግን አያስፈልገውም። ከዛ በላይ ቢያንሰው ምንም አይደለም። በዚህ መልኩ ካንተከተኩት በኋላ አሁን ምን አደርጋለሁ መሰላችሁ? እዚህ አድርጌ እሳቱን ቅንስ አድርጌ በሁለት ላይ ቀስ እያለ እንዲመጥ አደርጋለሁ። በተወሰነ መልኩ አጃው በስሏል። ስለዚህ ውሃውን ደግሞ ሲመጥ የበለጠ እየበሰለ እየበሰለ ይሄዳል ማለት ነው። ሲበስል እንገናኛለን። አሁን ይበቃዋል። ግን እንድታውቁ የፈለኩት ነገር ምንድን ነው ታውቃላችሁ? ይታያችኋል። እዚህ ጋር የሚንተከተክ ውሃ አለ። እንዲሁም ገለጥ ባደረግነው ቁጥር ውስጥ እናገኛለን ማለት ነው። ያ ማለት እንፈልገዋለን። ምክንያቱም ሲበርድ ቂንጬው ድርቅ እንዳይል ማለት ነው። ያው ትምህርት ቤት የሚላክ ነው ብያችኋለሁ። ልጆች ነው የሚበሉት። ስለዚህ ያንን ያማከለ፣ ልጆችን ያማከለ መሆን ስላለበት ትንሽ መረቅ ነገር ተወት ብናደርገው ለስለስ ያለ፣ ሲበሉ ሳይቸገሩ ሳይታነቁ ደረታቸው ላይ ሳይቆም ሊመገቡ ይችላሉ ማለት ነው። ስለዚህ በዚህ መልኩ እንዳለ እሳቱን እናጠፋውና እንጨርሳለን ማለት ነው። ከዛ እዚህ ጋር ያዘጋጀሁት ምንድነው ስሙ የቀቀልኩት ብሮኮሊ እና እንትን አለ ካሮት ቅድም አሳይቻችኋለሁ። እሱ እንደዚህ በቂ ነው ብለን የምናስበውን ያክል እንጨምራለን። ምን ያህል ልጆቻችን ብሮኮሊ ይወዳሉ፣ ምን ያህል ካሮት ይወዳሉ፣ እንግዲህ እናንተ ናችሁ የምታውቁት። ነገር ግን ወደዱም አልወደዱም እንደምለው ሁል ጊዜ ሁል ጊዜ ሰላጣ ከጎን ማቅረብ መቻል አለብን። ብዙ እንትን ባልን ቁጥር፣ ባቀረብን ቁጥር በዛው እየለመዱልን እየለመዱልን ይሄዳሉ ማለት ነው። ከዛ ጨው ቅድም ጨምሬያለሁ። አስፈላጊ ከሆነ ትንሽ ቁንዶ በርበሬ እንደዚህ ጨመር እናደርግበታለን። ይው ጥቁር ነገር የሚል ከሆነ ልጁ አናደርግም። ከዛ ዘይት እናደርጋለን እንደዚህ። በመቀጠል እንደዚህ ትንሽ ሎሚ እናደርጋለን። ምንም dressing ምናምን ምንም አስፈላጊም አይደለም። ዋናው ቁም ነገሩ ምንድን ነው? ቀለል ያለ ጣዕም ይዞ ምንድን ነው ልጆቻችን ሰላጣውን እንዲለምዱልን ነው እንጂ ያን ያክል የሰላጣው ሶስ ሊያሳስበን አይገባም ማለት ነው። ከዛ መቀጠል ቂንጮንም እንደዚህ ጨምራለሁ። አያችሁት? ፍርፍርፍር ያለ አይደለም አይደለ? በቀደማው መጀመሪያ ቀቅለነው ስለነበረ በደንብ ውሃውን ከመጠጥነው በኋላ ሶስ ስንሰራ ከዚህ ቀደም የሰራሁት የቂንጬ አይነት ማለት ነው። በቲማቲሙ በጣም ምጥጥ ሳይል የእንቁላሉ ሶስ ማለት ነው የቀላቀልነው። ስለዚህ አሁን ደግሞ ለብቻ የሰራነው ሶስ ስለሌለ ሶሱ አብሮ ስለሆነ ቂንጮ ራሱ በጣም ውሃውን ሳይመጥ ማጥፋት መቻል አለብን ማለት ነው። አሁን ለቤት የምንሰራው ቢሆን እስማም ፍርፍር ያለ እንዴት ያለ ቂንጬ ሰራሽ ተብሎ የሚባል እንግዲህ ወይም ደግሞ የቂንጬ ጥሩነት የሚለካው ከጣዕሙ ባሻገር ደግሞ እንዲህ አቀቃቀሉ አይደለ መፈርፈሩ እንፈልገዋለን። ነገር ግን ደግሞ logic መጠቀም መቻል አለብን። ማን ነው የሚበላው፣ እንዴት ቢሆን ነው ጥሩ የሚሆነው ለልጆች የሚለውን ነገር ከግንዛቤ ውስጥ መጨመር መቻል አለብን ማለት ነው። ከዛ በኋላ ይኸው ሰላጣቸውን ከታች አድርገናል። ቂንጫውን ጨምረናል። በዚህ መልኩ እንግዲህ ልጆቻችን ሰርተን መላክ እንችላለን። እንደነገርኳችሁ የቂንጬውን አይነት መቀየር ትችላላችሁ። አያስፈልግም ብላችሁ ካላችሁ ሌላ ሌላ ነገር መጨመር ትችላላችሁ። ብትፈልጉ መኮረኒ፣ ብትፈልጉ ሩዝ ማድረግ ትችላላችሁ። ስለዚህ ቀላል ነው ብዬ ያሰብኩት እንግዲህ ለዛሬ ይዤላችሁ የመጣሁት ምግብ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ ቆንጆ ፕሮግራም ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።